ሰላም ጤና ይስጥልኝ አባይ ሚዲያ ተከታታዮች፣ የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሳምሶን ገሉ ነኝ። በቅድሚያም አርዕስተ ዜና። በጎንደር ከተማ ግጭት ማገርሸቱ ተሰማ። በኦሮሚያ ምስራቅ ጉጂ የተነሳው ሰደድ እሳት አለመጥፋቱ ተነገረ። የውጭ ሀገር ገንዘብና ወርቅ በህገወጥ መንገድ ከሀገር ሊወጣ ሲል ተያዘ። የሚሉት የዕለቱ አበይት ዜናዎች ናቸው። አብራችሁን ቆዩ። በህገወጥ መንገድ ከሀገር ሊወጣ የነበረ 7 ኪሎ ግራም ወርቅና የተለያየ መጠን ያለው የውጭ ሀገር ገንዘብ በቶጎ ውጫሌ ኬላ መያዙን የገቢዎችና ጉምሩክ አስታወቀ። በጉምሩክ ሰራተኞች የተያዘው ገንዘብ ቆጠራ የተጠናቀቀ ሲሆን በዚህም መሰረት የተያዙት ገንዘቦች 1,527,714 የአሜሪካን ዶላር፣ 8280 ዩሮ፣ 31990 ፓውንድ፣ 25665 የካናዳ ዶላር፣ 8880 የአውስትራሊያ ዶላር፣ 1393 ከ50 የኩዌት ዲናር፣ 690 የስዊስ ፍራንክ፣ 80870 የኖርዌይ ክሮን፣ 4810 የኳታር ሪያል፣ 72715 የተባበሩት አረብ ኤሚሬት ድርሃም፣ 904 የባህሬን ሪያል፣ 734088 የሱፍ ሪያል፣ 4 የኦማን ሪያል እና 7 ኪሎ ግራም ወርቅ ሲሆኑ ገንዘቡን ሲያዘዋውሩ የተያዙትን ተጠርጣሪዎች አንደኛ ካሚል ኡመር መሐመድ፣ ሁለተኛ መሐሪ ካሚል፣ ሶስተኛ ማህዲ ኡመር ኢብራሂም፣ አራተኛ ካሊድ አብዱሳ አሊ ናቸው። የመኪናው አሽከርካሪ ለጊዜው ያመለጠ ሲሆን በቁጥጥር ስር ለማዋል ክትትል እየተደረገም ነው። ህብረተሰቡም እያደረገ ላለው ትብብርና ጥቆማ የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ምስጋናቸውን አቅርበዋል። የተያዘው ገንዘብ በኢትዮጵያ ብር ተቀይሮ ድምሩን እናሳውቃለንም ሲሉ ጨምረው ገልጸዋል። በጎንደር ከተማ ግጭት ማገርሸቱ ተሰማ። በማዕከላዊ ጎንደር ዞን ደንቢያ ወረዳ ሰሞኑን አለመረጋጋት ተፈጥሮ እንደነበርም ምንጮች ተናግረዋል። በዚህም ሳቢያ በሰው ሕይወትና በንብረት ላይ ጉዳት ሊደርስም ችሏል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ጉዳዩን አስመልክቶ በሰጠው መግለጫ በደረሰው ጉዳት የክልሉ መንግስት የተሰማውን ሐዘን ገልጿል። የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ በደንቢያ ወረዳ እየተስተዋለ ባለው አለመረጋጋት በሰው ሕይወትና በንብረት ላይ ጉዳት መድረሱንና ይህንንም የአማራ ክልል መንግስት ይህን ተግባር እንደሚያወግዘው ተናግረዋል። ግጭቱ ሁለቱንም ህዝቦች የማይወክል መሆኑን በተጨባጭ ማስረጃ መረጋገጡንም ተናግረዋል። ከጉዳዩ ጋር ቀጥተኛ ግንኙነት አላቸው በሚል የተያዙ ተጠርጣሪዎች መኖሪያቸውንና የእስር ማዘዣ የወጣባቸውም እንዳሉም አቶ አሰማኝ አስረስ ጨምሮ ተናግረዋል። እንደ ዋና ዳይሬክተሩ መረጃ ግጭቱ ዳግም ያገረሸበት ምክንያት አካባቢውን ለማረጋጋት ተሰማርቶ የነበረው 24ኛ ክፍለ ጦር ወጥቶ 33ኛ ክፍለ ጦር ለግዳጅ ሊገባ እያለ ጥር 24 ቀን 2011 ዓ.ም መንግስት የተደራጁ ቡድኖች ያላቸው አካላት በጸጥታ ኃይል ላይ ጥቃት ማድረሳቸውን ተከትሎ እንደሆነም ተናግረዋል። አሜሪካዊው ቢሊዮነር ኢትዮጵያ ሊመጣ ነው። ቢል ጌትስ በአፍሪካ ህብረት ጉባኤ ላይ ተገኝተው ንግግር እንደሚያደርጉ ተገለጸ። የቢልና ሚሊንዳ ጌትስ ፋውንዴሽን መስራችና ባለቤት የሆኑት ቢል ጌትስ በአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር እንደሚያደርጉ ታውቋል። ቢል ጌትስ በ32ኛው የአፍሪካ ህብረት ጉባኤ መክፈቻ ላይ በመገኘት በአፍሪካ አህጉር በጤናው ዘርፍ እየተሰራ ባለው ስራና እየታየ ያለውን መሻሻል አስመልክቶ ለታዳሚው ንግግር ያደርጋሉም ተብሏል። በዚህም ቢል ጌትስ የራሳቸውንና የፋውንዴሽኑን ቆይታና ልምድ ለህብረቱ ተሳታፊዎች ያቀርባሉም ተብሎ ይጠበቃል። በቀጣይም ፋውንዴሽኑ በአፍሪካ አህጉር በጤናው ዘርፍ የሚያደርገውን ድጋፍ ያሳውቃሉም ተብሎ ይጠበቃል። ዘገባውን ያገኘነው የቢልና ሚሊንዳ ጌትስ ፋውንዴሽን ነው። በኦሮሚያ ውስጥ በምስራቅ ጉጂ ዞን ግርጃ ወረዳ ኦላቲ በሚባል ተራራ ላይ የተነሳው ሰደድ እሳት ጉዳት አደረሰ። በኦሮሚያ ውስጥ በምስራቅ ጉጂ ዞን ግርጃ ወረዳ ኦላቲ በሚባል ተራራ ላይ የተነሳው ሰደድ እሳት በአካባቢው ደን ላይ ጉዳት ማድረሱን እስካሁንም አለመቆሙንም ነዋሪዎች ተናግረዋል።
የአካባቢው የመንግስት ባለስልጣናት ግን እሳቱን ለማጥፋት እየጣሩ መሆናቸውን ገልጸዋል። የአካባቢው ነዋሪዎች እንዳሉት እሳቱ ምን እንዳስነሳው አይታወቅም። ማክሰኞ ከሰዓት በኋላ 8 ሰዓት ሲል ነው መቃጠል የጀመረው። ሮብ ዕለት የአካባቢው ህብረተሰብ ወጥቶ በከፊል ቢያጠፋውም ሙሉ በሙሉ ግን አለመጥፋቱንም ተናግረዋል። በተጨማሪም በተራራው በስተምስራቅ የሚነፍሰው ነፋስ እሳቱን ማጥፋት አስቸጋሪ እንዲሆን አድርጎታልም ሲሉ ለቪኦኤ ተናግረዋል። የመልክዓ ምድሩ አቀማመጥ እሳትን ለማጥፋት አስቸጋሪም አድርጎታል። ቃጠሎውም እስካሁን ያደረሰው ጉዳት በትክክል ማወቅ አልተቻለም። በግምት ከ20 ሄክታር በላይ የነደደ ይመስላልም ተብሏል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከፊታችን ሰኞ ጀምሮ ተቋርጦ የነበረውን የመማር ማስተማር ሂደት እንደሚጀምር አስታወቀ። የመማር ማስተማሩ ሂደት ተቋርጦ የነበረው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከፊታችን ሰኞ ጀምሮ ተማሪዎችን ተመልሰው ትምህርታቸውን እንዲጀምሩ በሴኔት መወሰኑን ዩኒቨርሲቲው አስታውቋል። የዩኒቨርሲቲው ፕሬዚዳንት ዶክተር ለሚ ጉታ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት የዩኒቨርሲቲው አስተዳደርና መምህራን ትናንት ከተማሪ ወላጆች ጋር ያደረጉትን ውይይት ተከትሎ ሴኔቱ ተማሪዎች ወደ ትምህርት እንዲመለሱ ወስኗልም ብለዋል። ከተማሪ ወላጆች ጋር በተደረገው ውይይት ወላጆች ተማሪዎች ጥያቄ ቢኖራቸውም ትምህርት ማቋረጣቸው ተቀባይነት የሌለው መሆኑንና የተፈጠረውን ችግርም እንዳሳዘናቸው መናገራቸውን አስታውቀዋል። ወላጆች ለተማሪዎቹ ድርጊት ይቅርታ እንዲደረግ መጠየቃቸውን ተከትሎም ሴኔቱ ያስተላለፈውን የአንድ ሴሚስተር ቅጣት ማንሳቱም ተገልጿል። በዚህ መሰረትም ከፊታችን ሰኞ የካቲት 4 ቀን ጀምሮ ተማሪዎች ወደ ተቋሙ የሚገቡ መሆኑንም ተገልጿል። የተቋሙን የመማር ማስተማር ሂደት ሆን ብለው ሲያውኩ የነበሩ ተማሪዎችን ግን የስነ ምግባር ቅጣት እንደሚጣልባቸው ዩኒቨርሲቲው አስታውቋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ትምህርታቸውን ማቆማቸውን ተከትሎ ከጥር 12 ቀን እስከ ጥር 14 2011 ዓ.ም ድረስ ግቢውን ለቀው እንዲወጡ መደረጋቸው ይታወቃል። የሙስሊሞች መፍትሄ አፈላላጊ ኮሚቴ አባላት ወደ ደቡብ ጎንደር ሊያቀኑ ነው። ወንጀል ፈጻሚዎች በሕግ እንዲጠየቁ ጫና ለማሳደር በሁለቱ ሃይማኖት ምዕመናን ላይ ያለው ወንድማማችነት እንደቀደመው እንዲቀጥልና መስጊዶቹን ዳግም ለመገንባት የሚደረገውን ጥረት ለመደገፍ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ አባላት በሚቀጥለው ሳምንት ወደ ደቡብ ጎንደር ዞን እስቴ ወረዳ ሊያቀኑ ነው። የሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ ለዶቼ ቬለ እንደተናገሩት ድርጊቱ በተለይ በአሁኑ ወቅት ሊደረግ የማይገባ እንደነበር አስታውቀው ምክንያቱ ምንም ቢሆን በውይይት መፍታት ነበር ብለዋል። በህዝብ ውስጥ መቃቃር እንዲፈጠር ኃላፊነት የጎደለው ስራ የሚያከናውኑ የንግድ ተቋማትም የማያዳግም እርምጃ ሊወሰድባቸው ይገባልም ብለዋል። የሙስሊም መፍትሄ አፈላላጊ ኮሚቴ አባላቱ ወደ ስፍራው በማቅናትም በሁለቱ ሃይማኖቶች ምዕመናን እና ከወረዳ መስተዳድር አካላት ጋር እንደሚወያዩና ዘላቂ ሰላም መፍትሄ ሀሳቦችንም እንደሚለዋወጡ ተናግረዋል። እንዲህ አይነቱ ክስተት ከዚህ በፊትም በሌሎች የኢትዮጵያ ክፍሎች እንደተስተዋለ ያብራሩት ኡስታዝ አቡበከር አዝማሚያው አሳሳቢ እንደሆነና በተለይ ለውጥ የማይፈልጉ አካላት ህዝብን ለማቃቃርና ለማናከስ ብሔርና ሃይማኖትን የተባሉ ሁለት ጠባጫሪ ካርዶች ያሏቸው መሆኑን በመገንዘብ ሁሉም ወገን ጥንቃቄ ሊያደርግ እንደሚገባም ጠይቀዋል። የሶማሌ ክልል ምክር ቤት የ12 አባላትን ያለመከሰስ መብት አነሳም። 8 አባላት በህግ እንደሚፈለጉም አሳውቋል። የሶማሌ ክልል ምክር ቤት ሐሙስ ጥር 30 ቀን 2011 ዓ.ም ባደረገው መደበኛ ስብሰባ የ12 የምክር ቤት አመራር አባላትን ያለመከሰስ መብት አንስቷል። ያለመከሰስ መብታቸው ከተነሳባቸው የምክር ቤቱ አባላት ውስጥም ስድስቱ በቁጥጥር ስር ውለዋል። ያለመከሰስ መብታቸው የተነሳባቸው የምክር ቤቱ አባላት አቶ መሐመድ ረሺድ ኢሳቅ የቀድሞ የክልሉ ምክትል አፈ ጉባኤ፣ አቶ ከድር አብዲ የቀድሞ ንግድና ኢንዱስትሪ ቢሮ ኃላፊና የሶህዴፓ ማዕከላዊ ጽሕፈት ቤት ኃላፊ፣ አቶ አህመድ አብዲ የክልሉ የቀድሞ የፋይናንስ ቢሮ ኃላፊና የክልሉ የቀድሞ ፕሬዚዳንት ከስልጣናቸው ሲለቁ የክልሉ ምክትል ርዕሰ መስተዳድር የነበሩ፣ ወይዘሮ ፈርቱን አብዲ መዲ የውሃ ልማት ቢሮ ኃላፊ፣ ወይዘሮ ሱዋድ አህመድ ፋራህ የቀድሞ ምክትል ርዕሰ መስተዳድር፣ አቶ አብዲ ሐሊም መሐመድ የውሃ ልማት ምክትል ቢሮ ኃላፊ፣ ወይዘሮ ማጂዳ መሐመድ የርዕሰ መስተዳድር ጽሕፈት ቤት ቢሮ ኃላፊ፣ ወይዘሮ አያን ጉላንዴ የጎዴ ከተማ የፋይናንስ አስተዳደር ጽሕፈት ቤት ኃላፊ፣ አቶ መሐመድ ሄሪዮ የትምህርት ቢሮ ምክትል ኃላፊ፣ አቶ አብዲ መሐመድ አባስ የአርብቶ አደርና ገጠር ልማት ቢሮ ኃላፊ፣ አቶ መሐመድ ቢሌ ወይም ሚግ የቴክኒክና ሙያ ትምህርት ቢሮ ኃላፊ፣ ወይዘሮ ነስራ ሐሰን የርዕሰ መስተዳድር ጽህፈት ቤት አማካሪ የነበሩ ናቸው። ያለመከሰስ መብታቸው ከተነሳው ውስጥ ወይዘሮ ፈርቱን አብዲና አቶ አህመድ አብዲ ከሀገር ውጭ መሆናቸው ታውቋል። ያለመከሰስ መብታቸው ከተነሳባቸው አመራሮች በተጨማሪም 8 የክልሉ ባለስልጣናት በቁጥጥር ስር እንደሚውሉም ታውቋል። እንግዲህ የአባይ ሚዲያ ተከታታዮች ለዛሬ ይዘንላችሁ የነበርነው ዜናችን ይህን ይመስል ነበር። መልካም ጊዜ።